እማማ
እኔ ያለሁበት
ምን አሉ? እንኩ ልጆትን ያዙ።
እኔ ጋር ሞልተዋል። እዛ ልጆች እኔ ያለሁበት አጫውቱኛል።
እማዬ እነማን ልጆች?
አሁን ከኃይለ ሥላሴ ተጃንሆይ ጀምሮ አንድ አጥር ግቢ ያለናት የወለደቻቸው አንተን የሚያካክሉ ሰባት ናቸው።
አዎ
ሰባቱን ስራ ይዘዋል። ሰባቱን ስራ ይዘው የኔ ልጆቿ ያጫውቱኛል። የኔ ልጆቿ
በጣም ሰባት ልጆች አሉት።
ሚካኤል ወደዛ ነው። ይሄ አዲሱ ሚካኤል ወደዛ ነው። አሁን የሚወስደኝ እሱ ነው። መጥቶ ቤት ያመጣኝ ዘካራስ ነው። እግሬ ጉልበትና ጉልበቴ አይቆምም አይራመድም።
አንድ ጸጥ በሉላቸው።
አቤት ይኸው ማይክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ ጊዜ ድምፅ እንቀንስና ቀለበት ሊያስሩ ነው ልጆቻችን እና ስለ ቀለበትና ስለ ጋብቻ ትንሽ ብንናገር ይሻላል። የምናደርገውን ነገር ሁሉ ምን ቁም ነገር እንዳለው ቁም ነገሩ ተረድተን ስናደርገው ደስ ይላልና ቀለበት ማለት አንድ የነበሩ ሁለት የነበሩ አንድ ለማድረግ እግዚአብሔር አዳምና ሔዋን ወንድና ሴት አድርጎ በአቅመ አዳም መጠን አዳም የ30 ዓመት ጎልማሳ ሔዋን የ15 ዓመት ቆንጆ አድርጎ ነው የፈጠራቸው። ሁሉ ይቻለዋልና እንዲህ አድርጎ ፈጥሮ ገነት አስቀመጣቸው፣ ትእዛዝ ሰጣቸው። ትእዛዝ ተላለፉ፣ ወደ ምድር ወረዱ። ወደ ምድር በወረዱ ጊዜ ደግሞ ጥሎ አልጣላቸውም፣ መጥቶ ራሱን የዳራቸው። አሁን የሚቀርበው ቀለበት ዝም ብሎ በባህል በይትባህል በተለምዶ የሚደረግ ሳይሆን ለሔዋን እግዚአብሔር አባት እናት ሆኖ አክብሮ በአዳም ስጦታ እንዲሰጣት ክብር እንድታገኝ እግዚአብሔር ለሔዋን ማጫ የሰጣት ምልክት ነው። አሁን ልጆቻችን የሚያደርጉት ሁሉ በዚሁ ጋብቻ የመጣ ሁሉ የሚያደርገው በዚህ ተአምር ነው። ዝም ብሎ በተለምዶ የተደረገ አይደለም እና እነዚህ ልጆች በዚህ ቀለበት አንድ ከሆኑ በኋላ ማለት ነው። እስከ ዛሬ ሁለት ነበሩ። ይህንን ቀለበት ካሰሩ በኋላ ግን ሁለት አይባሉም። ለቁመና ወንድና ሴት ስለሆኑ ሲታዩ ሁለት ሊመስሉ ይችላሉ። እንደ ቀለበቱ ቁም ነገርና እንደ ቡራኬው ግን አንድ ናቸው። አንድ የሚያደርግ ተአምረኛ ቀለበት ነው። ለጌጥ የሚሰካ አይደለም እና እግዚአብሔር በበረከቱ በረድኤቱ ያሳድግልን። ለአብርሃምና ሳራ እንደባረከ ሁሉ ለልጆቻችንም ባርኮ ቀድሶ ወልደው ከብደው የደስታቸው ተካፋዮች አድርገን ይህንን ቀለበት ደግሞ ቃል ኪዳናቸውን የሚያጸኑበት እግዚአብሔርን የሚያመሰግኑበት አንድ ሆነው ፈጣሪያቸውን የሚያመሰግኑበት እና ወልደው ከብደው ኩለው የሚስሙበት ፍቅር የሚያሰጥ ያደርግልን። እንግዲህ ጋብቻ ከባድ ነው፣ ብቻ ከመሰረትከው ረዳት አታገኝለትም፣ ተንከባካቢ የለም፣ የት ደረስክ የሚል የለም። ልጆቻችን ግን ጥበበኞች ናቸው። ያው ከእናት አባት ጀምሮ እስከ አያት ድረስ እንዲባረኩ እንዲመረቁ አያቶች እንዲመሰርቱት ተደርጎ ነው እየተመረቁ ያሉ። ሌላ ተአምር ያየነው ነገር ደግሞ አንድ እናት አሉ እዚህ ሁላችሁ አይታችሁ ይሆናል። እማማ ዝናሽ ይባላሉ። ተአምረኛ እናት ናቸው። ወንድማችን ልጃችን ዘካርያስ ክርስትና ስሙ ወልደ አማኑኤል ነው። ለእናንተ እንዲመች ነው ዘካርያስ ያልኩ እንጂ ወልደ አማኑኤል ብዬ ነው የምጠራው። እና በምግባሩ በስራው በጀመረው ትንሽ ስራ በተሳትፎ ያገኛቸው እናት ናቸው። ልጃችን ደግሞ ሩቅ ሆና በቴክኖሎጂ ተመልክታ ተግባሩን ተመልክታ እንደመጣች ደግሞ እኚህ እናት በሕይወት ካገኘኋቸው ማየት አለብኝ ብላ እኚህ እናት ልትመለከት ልትስም ስትመጣ እንደገና ደግሞ ይህንን ቁም ነገር የሚሰራ ሰውዬ የት ነው ወደሚለው ትሄድ። መጀመሪያ እሳቸውን ዳሰሳ ነው የሄደችው።
ልጁ እኮ ነው የሚያናግረው። አበባው
ሰውየውስ ማን ነው የሚለው ነገር ተሄደና በዚያ ደግሞ እግዚአብሔር ስራ ሰራ እንዳደረጋቸው እኚህ እናት በእውነት በእነሱ እጅ እንክብካቤ አግኝተው ጊዜ ቀጥሎላቸው እግዚአብሔር እነዚህ ልጆች ተክለ ወይን እንዲሆኑ እንዲመርቋቸው እድሜ እንዲሰጥልን እነሱ ለሚሰበስባቸው እኛ እድሜ አንነፍግላቸውም።
ልጁ እኮ ነው እሱ እያሳለ
ለእናታችን እድሜ ቢያገኙና አሁንም አንድ እንዳደረጓቸው ሁሉ እንዲመርቋቸውና እንዲንከባከቧቸው እግዚአብሔር ይፍቀድልን መድኃኔዓለም። እና ወላጆች የመሰረቱት ጋብቻ ደግሞ እንቅፋት ከገጠመው እንቅፋቱን ለማራገፍ ለማላቀቅ ይሯሯጣሉ። ቤተሰብ መስራቶቹ እናት፣ አባት፣ አያት፣ አክስት፣ አጎት ሁሉ ይሮጣል። ከበው ነዋ የመሰረቱት ይህን ጋብቻ። ሽልክ ብሎ የተገባ ነገር አይደለም። ደስታ ሲሆን ደግሞ እግዚአብሔር ሲጨመርበትና ደስታ በደስታ ላይ ደስታ ሲሆን ደግሞ የደስታ ተካፋዮች እየሆነ እንዳሁኑ እልል እያልን እንቀጥላለንና ሀገራችን ሰላም ያድርግልን። በእውነት በእውነት የሚደንቅ ነው። በአሁኑ ሰዓት እንዲህ አይነት እድል ገጥሞን የደስታቸው ተካፋዮች መሆናችንም እኔም በነፍስ ደረጃ አባት ሆኜ የደስታቸው ተካፋይ መሆኔን ወላጅ ቤተሰብም አካባቢም ተሳታፊ ሁሉ በአሁኑ ሰዓት ሰው ቀባሪ ባጣበት ታምሞ ይህን እነዚህ ቦታ ወደቀ በማይባልበት ጊዜ የደስታ ስራ እንድንሰራ የፈቀደ እግዚአብሔር ይክበር ይመስገን። አሁንም በሰላም እንዳዋለ ሰላም ያሳድረን። የአንድነቱን ቀለበት አንድ አድርጎ በአንድ ላይ ሆነው አንቺ ትብሺ አንተ ትብስ ተባብለው እግዚአብሔርን አክብረው ለእግዚአብሔር ተገዢ እንዲሆኑ ለእናት አባት አክባሪ እንዲሆኑ ወልደው ከብደው ደግሞ የደስታቸው ተካፋዮች እንዲያደርገን እግዚአብሔር ፈቃድ ይሆንልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ሁላችንም ይባርከን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ባርክ ለነ ዘንተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ባርክ ለነ አምላክነ ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። እግዚአብሔር ይባርክልን። የአንድነት የሰላም የፍቅር ቀለበት ያድርግልን።
አሁን ክፈቱ።
የኛ ወጣ ወጣ እንበል አንድ ማለት
ንጉስ ንጉስ።
ይቀረዋል፣ ይቀረዋል፣ ይቀራል፣ ይቀራል።
አስገባ።
በቃ ቻው በሏቸው። ቻው በሏቸው። ቻው በሏቸው። ቻው በሏቸው።